ሰላም ሰላም፣ ጤና ይስጥልን ውድ የዓለም አካዳሚ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ይህ ዓለም አካዳሚ ነው። ዓለም አካዳሚ የአማርኛና የእንግሊዝኛ ቋንቋ ትምህርቶችን ለጀማሪዎች ከመጀመሪያው ጀምረን እያስተማርን እንገኛለን። እናንተም በየትኛውም የዓለም ክፍል ሆናችሁ ትምህርታችሁን በኦንላይን መከታተል ለምትፈልጉ በ0953 61 59 56 በማንኛውም social media አማራጮች ማለትም ኢሞ፣ ዋትሳፕ፣ ቴሌግራም ደውሉልን ማለት ነው። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እስኪ ዛሬ ደግሞ ጠብቀው እና ላልተው ሲነበቡ ሁለት ትርጉም የሚሰጡን ቃላቶችን እናያለን ማለት ነው። ለምሳሌ ከዚህ ጋር አ ያ ት አያት ሲጠብቅ አያት ይሆናል። ሲላላ ደግሞ አያት ይሆናል ማለት ነው። እያንዳንዱ ቃላት ማለት ነው አረፍተ ነገር እየሰራን እናያለን። ለምሳሌ ከዚህ ጋር ሲጠብቅ ማለት ነው አያት የሚለው ሲጠብቅ አያት ይሆናል። ስለዚህ አባት ልጁ ስለናፈቀችው አባት ልጁ ስለናፈቀችው አያት። ስለዚህ አሁን እዚህ ጋር አያት የሚለው ጠበቀልን ማለት ነው። አያት አያት አባት ልጁ ስለናፈቀችው አያት። ግን ሲላላ ደግሞ ለእኔ ሁለት አያት አለኝ፣ ለእኔ ሁለት አያት አለኝ። ስለዚህ ከዚህ ጋር አያት ሆነ። ይሄኛው ጠበቅ ብሎ አያት ነበረ። አያት አያት ማለት ተመለከታት ማለት ነው። አያት ወይም ፈቀዳት፣ check አደረጋት። አባት ልጁ ስለናፈቀችው አያት፣ ተመለከታት፣ ጠየቃት ማለት ነው። እሺ ሲላላ ደግሞ ለእኔ ሁለት አያት አለኝ። አያት ማለት ላልቶ ማለት ነው። አያት ማለት የእናቴ አባት ሊሆን ይችላል። የእናቴ እናት ልትሆን ትችላለች። አያት አያት። ስለዚህ ለእኔ ሁለት አያት አለኝ። ሲጠብቅ ደግሞ አባት ልጁ ስለናፈቀችው አያት አያት። እሺ ቀጣይ አለ አለ ሲጠብቅ አለ መኖሩን ገለጸልን ማለት ነው። ሲላላ ደግሞ አለ ተናገረ ማለት ነው። ሲላላ ዶክተሩ ሲጋራ ማጨስ ለጤና ጎጂ ነው አለ። ምን ማለት ነው? ዶክተሩ ሲጋራ ማጨስ ለጤና ጎጂ ነው ብሎ ተናገረ ማለት ነው። ስለዚህ ላላልን ከዚህ ጋር አለ አለ ተናገረ፣ ነገረን፣ መከረን ማለት ነው። ስለዚህ ዶክተሩ ሲጋራ ማጨስ ለጤና ጎጂ ነው አለ። ላላ ማለት ነው። አለ የሚለው ላላ። ሲጠብቅ ደግሞ ሲጠብቅ ሲጋራ ውስጥ ጎጂ ንጥረ ነገር አለ። ሲጋራ ውስጥ ጎጂ ንጥረ ነገር አለ። አለ ማለት ከሲጋራው ውስጥ ንጥረ ነገሮች መኖራቸውን ገለጸልን ማለት ነው። አለ አለ አለ። ስለዚህ መኖሩን ገለጸልን። ከዚህ ላይ ግን አለ ነበር ያለው። አለ ስንጽፋቸው ተመሳሳይ ናቸው። አለ እዚህ ጋርም አለ ግን ይጠብቃል። ይሄኛው አለ ሲሆን መኖሩን ይገልጽልናል። ላላ ደግሞ መናገሩን ይነግረናል ማለት ነው። አለ፣ ተናገረ፣ ነገረን ማለት ነው። እሺ ከዚህ ጋር ደግሞ አሉ ወይም አሉ አሉ ወይም አሉ ሲጠብቅ ኢትዮጵያ ውስጥ ብዙ ማዕድኖች አሉ። ኢትዮጵያ ውስጥ ብዙ ማዕድኖች አሉ። ስለዚህ አሉ ማለት ኢትዮጵያ ውስጥ ብዙ ማዕድን መኖራቸውን ያሳያል ማለት ነው። አሉ አሉ ማለት መኖራቸውን ነገረን። ስለዚህ ጠበቀልን ማለት ነው። አሉ አሉ መኖራቸውን ነገረን። አሉ ማለት ግን ተናገሩ ተናገሩ አሉ። ለምሳሌ እስኪ አላልተን እንመስርትበት። ዶክተር አብይ መጪው ጊዜ ለኢትዮጵያ ትንሳኤ ነው አሉ። መጪው ጊዜ ለኢትዮጵያ ትንሳኤ ነው አሉ። ስለዚህ አሁን ምንድን ነው? መጪው ጊዜ ለኢትዮጵያ ትንሣኤ ነው ብለው ተናገሩ ማለት ነው። ስለዚህ መናገራቸውን ነገረን። አሉ፣ እንደዚህ አሉ፣ እንደዚህ ተናገሩ ማለት ነው። አሉ። ስለዚህ ስናላለው ዶክተር አብይ መጪው ጊዜ ለኢትዮጵያ ትንሣኤ ነው አሉ ሲላላ ማለት ነው። ሲጠብቅ ደግሞ ኢትዮጵያ ውስጥ ብዙ ማዕድኖች አሉ። አሉ መኖራቸውን ከዚህ ጋር መኖራቸውን ነበር የነገረን፣ ማለትም ማዕድኖች መኖራቸውን። ከዚያ ግን ዶክተር አብይ መጪው ጊዜ ለኢትዮጵያ ትንሣኤ ነው አሉ። ምንድን ነው? አንቱታውን ነው የገለጸልን ከዚህ ጋር። ዶክተር አብይ መጪው ጊዜ ለኢትዮጵያ ትንሣኤ ነው አሉ፣ ነገሩን፣ ተናገሩ ማለት ነው። እሺ፣ ከዚህ ጋር ደግሞ ገና ወይም ገና፣ ገና ወይም ገና ሲጠብቅ ገና ታህሳስ 29 ቀን ይውላል። ገና ታህሳስ 29 ቀን ይውላል። ስለዚህ ከዚህ ጋር ጠበቀልን ማለት ነው። አጥብቀን ገና አልነው ማለት ነው። ገና ታህሳስ 29 ቀን ይውላል። ሲላላ ደግሞ ሲላላ 2018 ዓመተ ምህረት፣ ዓ.ም ማለት ዓመተ ምህረት ማለት ነው። በማሳጠሪያ ዓ.ም እንደዚህ ካገኛችሁ ዓመተ ምህረት ማለት ነው። ዓመተ ምህረት፣ ዓመተ ምህረት። እሺ፣ 2018 ዓ.ም ገና አልገባም፣ ገና አልገባም። ገና አልገባም ማለት አለመግባቱን ማለት ነው። ዛሬ 2017 አይደል ያለነው? ስለዚህ ገና 2018 አለመግባቱን አለመምጣቱን ይነግረናል ማለት ነው። ገና አልገባም። ስለዚህ ስናላለው ገና ይሆናል። ሲጠብቅ ደግሞ ገና፣ ገና ታህሳስ 29 ቀን የሚውለው በዓል ገና ይሆናል ማለት ነው። ሲጠብቅ ገና ታህሳስ 29 ቀን ይውላል። ሲላላ ደግሞ 2018 ዓመተ ምህረት ገና አልገባም፣ ገና አልገባም። እሺ፣ እዚህ ጋር ደግሞ አይበላም፣ አይበላም ወይም አይበላም፣ አይበላም ወይም አይበላም ሲጠብቅ ለሰውነታችን ጎጂ ነገር ከሆነ አይበላም። ለሰውነታችን የሚጎዳን ነገር ከሆነ አይበላም ማለት ነው። ክልክል ነው። አይበላም የተከለከለ ነው ማለት ነው። አይበላም ማለት ለምግብነት አይውልም ማለት ነው። ይሄ ምንድን ነው? ሲጠብቅ፣ ሲጠብቅ አይበላም፣ አይበላም። ሲላላ ደግሞ አበበ ጎመን አይበላም፣ አይበላም፣ አይበላም። ስለዚህ አበበ ጎመን አይወድም ማለት ነው። አበበ ጎመን አይወድም፣ አይበላም። ስለዚህ አለመብላቱን እየነገረን ነው ማለት ነው። ምን ሲሆን? ሲላላ። ከዚያ ግን አይበላም ነበረ። አይበላም፣ አይበላም ማለት ክልክል ነው። አይበላም ማለት ደግሞ አይወድም። የሚባለውን ምግብ አበበ አይወደውም ማለት ነው። ስላልወደደው አይበላውም፣ አይበላም ማለት ነው። ቤተሰብ፣ ለዛሬ ይዤላችሁ የመጣሁት ትምህርት ወይም ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ ቪዲዮ እስክንገናኝ ቸር ይግጠመን። ቻው።